የቤተሰብ ፈጣኑ የጥያቄ ጨዋታ 69 ካርዶች፣ 6 የግንባር ማሰሪያዎች፣ 3 የናሙና የጥያቄ ካርዶች፣ አንድ የሰዓት መቁጠሪያ፣ 13 የአሸናፊ ባጆች፣ አንድ የጨዋታው መመሪያ ወረቀትን ያገኛሉ። ተጫዋቾች በግንባራቸው ላይ የግንባር ማሰሪያውን ያድርጉ። ካርዱን አስተካክለው ከፊት ለፊት ያስቀምጡ። ሶስቱን የናሙና ካርዶች ከፊት ያስቀምጡ። ሁሉም ተጫዋቾች አንድ ካርድ በማንሳት ሳትመለከቱ በግንባር ማሰሪያው ላይ አስቀምጡ። ተጫዋቹ ተራው ሲደርስ ሰዓት መቁጠሪያውን ገልብጦ በማስቀመጥ በቅድሚያ እነዚህን ሶስት ጥያቄዎች በመጠየቅ ጀምሩ። እንስሳ ነኝ፣ ምግብ ነኝ፣ ነገሮች ወይም ግዑዝ ነኝ በማለት ጨዋታውን ይጀምሩ። ደቂቃው ሳያልቅ በትክክል መልሱን ማወቅ ከቻሉ በፍጥነት ሌላ ካርድ ይቀይሩ። የመጀመሪያውን ሶስት የአሸናፊ ባጆችን ያገኘ አሸናፊ ይሆናል። እንስሳ ነኝ፣ ነገሮች ነኝ፣ ምግብ ነኝ፣ ካናዳ ምግብ ነኝ፣ የኢትዮጵያ ምግብ ነኝ፣ ጥብስ ነኝ።
አይደለሽም። አይደለሽም። አዎ። አይደለሽም። አዎ።
እያዝናና ሁለቱን ቋንቋዎች የሚያስተምር፣ ለልጆች ስጦታ ይዘውት ሲሄዱ የሚያኮራ፣ ከስልክ ሱስ የሚገላግል፣ autistic ና ሌሎች challenge ላለባቸው ልጆች ጠቃሚ መሆኑን ባለሙያዎች የመሰከሩለት ይህንን ምርጥና ተወዳጅ የቤተሰብ ጨዋታን ለማግኘት በስልክ ቁጥራችን ደውለው ይዘዙን። በተጨማሪ ዊኒፔግ ለምትገኙ ሮቤል Convenience Store 260 Edmonton Street ላይ ያገኙናል። በኢትዮጵያ በቅርቡ እንደምንመጣ ስናሳውቅ በታላቅ ደስታ ነው። የቤተሰብ ጨዋታ በሁሉ ቦታ ለቤተሰብ ደስታ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የመጀመሪያው መረጃ ከወደ ትግራይ ክልል እጅግ አሳዛኝ ልብ ሰባሪ ዜና ተሰምቷል። ይህንን አሳዛኝ ዜና የማስደምጣችሁ ይሆናል ከወደ ትግራይ ፖሊስ የተሰማውን። በሌላ በኩል በአሜሪካ ኔቫዳ በረሃ ላይ አንድ ምንነቱ ያልታወቀ ግዙፍ የቆመ አራት ማዕዘን ነገር ታይቶ መሰወሩ በርካቶችን አነጋግሯል። እንዲሁም የኔቫዳ ፖሊስም ክስተቱ ምንድን ነው ሲል ጠይቆ በማህበራዊ ሚዲያ ፎቶዎችን ይፋ አድርጓል። ያነሳውን በዝርዝር አስደምጣችኋለሁ። በሌላ በኩል የተፈራው ሊሆን ይመስላል። እስራኤል በሊባኖስ ላይ እግረኛ ጦርን ጨምሮ ሙሉ በሙሉ ወረራ ለመክፈት ዝግጅቷን እየጨረሰች መሆኗን አስታውቃለች። አሁን ትዕግስታችን ተንጠፍጥፎ አልቋል። በሂዝቦላ ላይ እርምጃ ለመውሰድ ወደ ሊባኖስ ጦራችንን እናዘምታለን ብላለች እስራኤል። ጉዳዩን አስመልክቶ ከእስራኤል የተሰማውን መረጃ አስደምጣችኋለሁ። እስከ ፍጻሜው ቆዩ። ዝርዝር መረጃዎችን አድምጡ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በርካታ ፈጣን ወቅታዊ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም አሳዛኝ ዜና ነው። በአድዋ ከተማ ለወራት ታግታ 3 ሚሊዮን የኢትዮጵያ ብር የተጠየቀባት ታዳጊዋ ተገላ መገኘቷን ፖሊስ አስታወቀ። በትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ በአጋቾች 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ አረጋግጧል። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋዬ አማረ በዛሬው ዕለት ረፋድ ላይ ለቢቢሲ እንዳረጋገጡት ማህሌት ተክላይ ተቀብራበታለች በተባለው ቦታ በተካሄደ ቁፋሮ አስክሬኗን ማውጣታቸውን ገልጸዋል። ፖሊስ ታዳጊዋ ተቀብራበታለች የተባለውን ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀበሩበትን ቦታ መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 ቀን 2016 ዓ.ም ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት ነበር ተብሏል። ኃላፊው ፖሊስ የታዳጊዋ አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬኑን ያወጣ ሲሆን ከስፍራው የታጋቿን ልብስና ጫማም ጭምር መገኘቱም ተገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ ለቢቢሲ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገበት መሆኑንም ተናግረዋል። በአድዋ ከተማ የሚገኙ የቢቢሲ የዜና ምንጮች።
እንደተናገሩት የማህሌት ተክላይ ቤተሰቦች መርዶው በፖሊስ ተነግሯቸው ሐዘን መቀመጣቸውን ገልጸዋል። ማህሌት ከ3 ወራት በፊት ነበረ ወደ ትምህርት ቤት ብላ ከቤቷ ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ለቢቢሲ ተናግራ ነበር። ማህሌት ታግታ በነበረችበት ወቅት ለቢቢሲ ቃለ መጠይቅ ያደረገችው እህቷ ሚሊዮን አጋቾቹ ታዳጊዋን ለመልቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር ብለዋል። ድምጿን አልሰማንም፣ አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበረ። እነርሱም የምንልህን ለመስጠት ታዘጋጃለህ ካሉ በኋላ ስልካቸውን እየጠበቅን ነበረ ብላ ነበር። ማህሌት በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት እየተማረች ሳለ ነበር የታገተችው። ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸውን ልጃቸውን ስነ ምግባር ያላት የቤት ልጅ ናት ሲሉ ገልጸዋታል። ከእገታው በኋላ አጋቾቹም በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተውት እንደነበር ሚሊዮን ለቢቢሲ ገልጻ ነበር። ማህሌት ከታገተች በኋላም ቤተሰብ ልጃቸውን ያለችበትን ቦታና አጋቾቿን ለማወቅ ያደረገው ጥረት ሳይሳካ ቀርቷል። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ በከፍተኛ ሁኔታ እየተባባሰ መምጣቱን ተገልጿል። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለሶስት ጎማ ተሽከርካሪ ወይም ባጃጅን እንደሚጠቀሙ ተገልጿል። ቀደም ብሎ በመቀሌ ከተማ በሚገኙ የተለያዩ ክፍላተ ከተሞች ከትምህርት ቤት ልጆችን አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ለቢቢሲ የገለጸ ሲሆን፣ ባለፈው ወር መጋቢት አቶ መሐሪ ከበደ የተባሉ ግለሰብ ልጅ የሆነ ሕፃን ታግቶ ተወስዶ ቤተሰቦችም 4 ሚሊዮን ብር እንዲከፍሉ ተጠይቀው እንደነበር ቢቢሲ አስታውቋል። ሕፃኑ ከአንድ ሳምንት በላይ በእገታ ስር የቆየ ሲሆን ቤተሰቦችም ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ሕፃኑ መጋቢት 17 2016 ዓ.ም ከእገታ ተለቆ ከቤተሰቡ ጋር መቀላቀሉን መዘገቡን አስታውሷል። በትግራይ ያለው የእገታ ሁኔታ እየተስፋፋ በመምጣቱ ነዋሪዎች ከባድ ስጋት ላይ መውደቃቸውን ለቢቢሲ ገልጸዋል። በሌላ ዜና በአሜሪካ ኔቫዳ በረሃ ውስጥ ምንነቱ ያልታወቀ ግዙፍ ባዕድ ነገር መታየቱ በርካቶችን እያነጋገረ ነው። በአሜሪካ ኔቫዳ ግዛት ውስጥ በሚገኝ በአንድ በረሃማ ቦታ ምንነቱ እስካሁን ያልታወቀ ግዙፍ ባዕድ ነገር በትናንትናው ዕለት መታየቱን መገናኛ ብዙሃን ዘግበዋል። ይህ ታየ የተባለው የአራት ማዕዘን ቅርጽ ያለው ረጅምና አንጸባራቂ ነገርን ያገኘው የላስ ቬጋስ ፖሊስ ሲሆን ባለፈው ቅዳሜና እሁድ በስፍራው የታየውን ነገር ምንነትን በተመለከተ ብዙ ያልተረጋገጡ አስተያየቶችም ተሰጥተዋል ብለዋል። ፖሊሶች ሰዎች ተራራ የሚወጡበት አካባቢ ላይ የጠፋን ሰው በመፈለግ ላይ ሳሉ ነበር ይህን ባዕድ ነገር በበረሃው ላይ ማግኘታቸው የተገለጸው። ብዙ እንግዳ ነገሮችን እንመለከታለን፣ እስቲ ይህንን ነገር ተመልከቱ ሲል የላስ ቬጋስ ፖሊስ የባዕድ ነገሩን ምስል በማህበራዊ ሚዲያ ገጹ ላይ አውጥቶታል። ይህ ምንነቱ ያልታወቀ ግዙፍ ግዑዝ ነገር ከዚህ ቀደም እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2020 ላይ በበርካታ የዓለማችን ክፍል የተለያየ ቦታ ከታየው ባዕድ ነገር ጋር ተመሳሳይነት አለው የተባለ ሲሆን ፖሊስ ባጋራው ምስል ላይ ይህ ላስ ቬጋስ ከተማ በቅርብ ርቀት ከሚገኘው ስፍራ የተገኘው ረዥም አንጸባራቂ ነገር ወጣ ገባ በሆነ መሬት ላይ ቆሞ ታይቷል። እንዴት እዚህ ስፍራ ላይ ሊገኝ ቻለ ሲል የላስ ቬጋስ ፖሊስ በማህበራዊ ሚዲያ ገጹ ላይ የጠየቀ ሲሆን ከ4 ዓመት በፊትም የሄሊኮፕተር አብራሪ በአሜሪካ ዩታ በረሃ ውስጥ ተመሳሳይ ቅርጽ ያለው ባዕድ ነገር ከተመለከተ በኋላ ብዙ መነጋገሪያ ሆኖ ነበር። በተመሳሳይ ወቅት ተመሳሳይ ነገር በአውሮፓዊቷ ሮማኒያ ውስጥም የታየ ሲሆን ካሊፎርኒያም እንዲሁም በዩናይትድ ኪንግደምም ተመሳሳይ ቅርጽ ያለው አንጸባራቂ ነገር በድንገት ታይቶ ተሰውሯል። እነዚህን ባዕድ ነገሮችን በተመለከተ የተለያዩ አስተያየቶች ይሰጣሉ። ክስተቱን አስመልክቶ አንዳንዶች ከሌላ ዓለም የመጡ ፍጡራን ወይም ባዕድ አካላት ምንነቱ ያልተለየውን ነገር ተክለውት ሊሆን ይችላል የሚል እምነት እንዳላቸው ሲገልጹ፣ ሌሎች ደግሞ ማንነታቸው እንዲገለጽ ያልፈለጉ ወይም በሚስጥር መያዝ የፈለጉ ግለሰቦችን የሚተክሉት የጥበብ ስራ ሊሆን ይችላል የሚል መላምትም ይሰጣሉ። ቢሆንም ግን ከየትኛውም ወገን ይህ ነገር በትክክል ምን እንደሆነ የሚገልጽ ምንም አይነት ተጨባጭ መረጃ አልወጣም። የአሜሪካ የደህንነት ቢሮ በጉዳዩ ዙሪያ ምርመራ አደርጋለሁ ከማለት ውጪ የሰጠው ተጨማሪ ማብራሪያ አለመኖሩም በበርካቶች ዘንድ ጉዳዩ በሚስጥር የተያዘ አንዳች ነገር ሊኖረው ይችላል የሚል ሰፊ ጥርጣሬ አጭሯል። በሌላ ዜና እስራኤል በሊባኖስ ላይ የእግረኛ ጦር አሰማርታ ወረራ ልትፈጽም መሆኑን አስታወቀች። እስራኤል እንደገለጸችው በሊባኖስ እግረኛ ጦርን ጨምሮ ለማሰማራትና ወረራ ለመፈጸም ዝግጅቷን ማጠናቀቋን በዛሬው ዕለት አስታውቃለች። የእስራኤሉ ውጭ ጉዳይ ሚኒስትር ካንትዝ በዛሬው ዕለት በሰጡት መግለጫ እንዳስታወቁት እየበረታ ለመጣው የሂዝቦላ ትንኮሳ ምላሽ መስጫው ጊዜ አሁን ነው ያሉ ሲሆን፣ ምላሽ ለመስጠት ደግሞ እስራኤል ሁሉን አቀፍ ጦርነት በሊባኖስ ላይ ለመክፈት ዝግጅቷን እየጨረሰች ነው ብለዋል። አሜሪካ የጋዛው ጦርነት ወደ ቀጠናዊ ግጭት እንዳያድግ ለመከላከል ወደ እስራኤልና ሊባኖስ ልዑክ የላከች ሲሆን፣ ሆኖም ግን ከሰሞኑ እስራኤል የቡድኑን ከፍተኛ ወታደራዊ አዛዥ በአየር ጥቃት ገድያለሁ ማለቷን ተከትሎ የሁለቱ ወገኖች ግጭት እየተካረረ መጥቷል። በዚህም እስራኤል ካላት ኃይል በተጨማሪ እግረኛ ጦሯን አሰማርታ ሙሉ በሙሉ ወረራም በሊባኖስ ላይ ለመክፈት ዝግጅቷን እየጨረሰች እንደሆነ አስታውቃለች። ባሳለፍነው ሳምንት በመጠኑ ከፍተኛ የተባለውን የሚሳይልና የድሮን ጥቃት ያደረሰው ሂዝቦላ የእስራኤል ሶስተኛዋ ግዙፍ ከተማ በሆነችው ሃይፋ ከተማ ላይ ከባድ ጥቃት እንደሚሰነዝርም ዝቷል። የሂዝቦላ መሪ ሳይድ ሐሰን ነስረላ በጃፓንና ህንድ ኩባንያዎች የሚተዳደረውን የሃይፋ ወደብን እናጠቃለን በማለት ዝተው ተናግረዋል። በኢራን እንደሚደገፍ የሚነገርለት ሂዝቦላ ከሊባኖስ ድንበር 27 ኪሎ ሜትር ርቀት ላይ የምትገኘውን ሃይፋ ከተማን ኤርፖርቶችና ወደቦችን የሚያሳይ 9 ደቂቃ ከ31 ሰከንድ የሚፈጅ የቅኝት ቪዲዮ እንዲሰራጭ አድርጎ ኃይለኛ ጥቃት በዚሁ አካባቢ እንደሚከፍትም ዝቶ ገልጿል። ጥቃታችን ድንገተኛ ነው ያለው ሂዝቦላ በማንኛውም ሰዓት እነዚህን ቁልፍ የእስራኤል ቦታዎችም እናወድማለን ብሏል። ይህንን ተከትሎም የእስራኤል ውጭ ጉዳይ ሚኒስትር ካንትዝ በሰጡት ምላሽ ሂዝቦላ በዚህ ጠብ ጫሪነቱ የሚቀጥል ከሆነ የጨዋታውን ሕግ ልንቀይረው እንችላለን። እስራኤል በሊባኖስና በሂዝቦላ ላይ ሁሉን አቀፍ ጦርነት ለማወጅ ጥቂት ትዕግስት ብቻ ነበር የቀራት፣ እሱም ተንጠፍጥፎ አልቋል። ሙሉ ጦርነት መክፈቻው ጊዜ አሁን ነው ብለዋል። የእስራኤል መከላከያ ጦር በበኩሉ በሊባኖስ ሁሉን አቀፍ ጥቃት ለመክፈት ወታደራዊ የዘመቻ ስትራቴጂዎችን ጨምሮ አጠቃላይ ዝግጅት መጠናቀቃቸውን አስታውቋል። ሂዝቦላ ደግሞ እስራኤል በጋዛ የምታደርገውን ጦርነት እስካላቆመች ድረስ በጥቃቱ እንደሚቀጥል አቋሙን ይፋ አድርጓል። በሊባኖስና በእስራኤል የአሜሪካን ዲፕሎማሲያዊ ልዑክ የሚመሩት አሞስ ሆችስቴይን እንደገለጹት ፕሬዚደንት ጆ ባይደን ቀጠናዊ ግጭት እንዳይከሰት እንቅስቃሴ መጀመራቸውን ተናግረው ከሊባኖስና እስራኤል መሪዎች ጋር በጉዳዩ ላይ በዝርዝር መነጋገራቸውን ተናግረዋል። ከአሜሪካ በተጨማሪ ፈረንሳይም በዲፕሎማሲያዊ እንቅስቃሴ ላይ የተሳተፈች መሆኑን የገለጹት ዲፕሎማቱ በትናንትናው ዕለትም ከሊባኖስ መከላከያ አዛዦች፣ ከምክር ቤቱ አፈ ጉባኤና ከሌሎችም የመንግስት ኃላፊዎች ጋር እንደተወያዩም አስታውቀዋል። እስራኤል በጋዛ ከሐማስ ጋር የምታደርገውን ውጊያ መቋጫ ባላገኘበት በዚህ ሁኔታ በሰሜን የሀገሪቱ ድንበር ከሂዝቦላ ጋር ሁሉን አቀፍ ውጊያ የምትገባ ከሆነ የጋዛው ጦርነት ወደ ቀጠናዊ ግጭት እንዳያድግ ሲሰጋ የነበረው እውን እንዳይሆን ተሰግቷልም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር ሶስት መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።